ሰላም፣ እንዴት ናችሁ? በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ እንዴት ኮምፒውተራችን ላይ screenshot ማድረግ እንችላለን ወይም እየሰራንበት ያለውን ገጽ እንዴት ፎቶ ማንሳት እንችላለን የሚለውን አሳያችኋለሁ። ኮምፒውተራችን ላይ screenshot ለማድረግ የተለያዩ አማራጮች አሉ። እኔ ቀለል ይላሉ፣ ለአጠቃቀም ይመቻሉ የሚሉትን የተወሰኑትን አሳያችኋለሁ። ፎቶ ለማንሳት ወይም screenshot ለማድረግ እንደ ምሳሌ አንድ window እንክፈትና ለምሳሌ እነዚህ ፎቶዎች ያሉበት window ከፈትን። ከዚህ ላይ screenshot ለማድረግ እንሞክር። የመጀመሪያው ዘዴ የ Windows key ወይም የ Windows button ን እና print screen የሚለውን button አንድ ላይ ስንነካቸው፣ እኩል ስንነካቸው screenshot ያነሳልናል ማለት ነው። ስለዚህ እንሞክረው። Windows screen ብዙም የተለየ እንትን አታየውም፣ ግን ኮምፒውተራችሁ ጨለም ብሎ መልሶ ወደ ነበረበት brightness ይስተካከላል። እሱ ማለት ፎቶ አንስቶልናል ማለት ነው። ይህንን ለማረጋገጥ folder ኣችን ውስጥ እንግባና picture ውስጥ እንሂድ። Picture ውስጥ እንደምታዩት screenshots የሚል folder ከፍቶ እዛ ውስጥ አስገብቶልናል ማለት ነው። ስለዚህ ፎቶውን ስንከፍተው screenshot ያነሳልንን ፎቶ እናገኘዋለን ማለት ነው። ይሄ አንደኛው ዘዴ ነው። ሁለተኛው ወይም ሌላኛውን ዘዴ ላሳያችሁ። አሁን ደግሞ Windows button፣ የ Windows button ከዛ በኋላ Shift ከዛ S ን አንድ ላይ፣ ሶስቱን አንድ ላይ ስንነካ ከላይ ከኮምፒውተራችን አናት ላይ አማራጮች ያመጣልናል። ወደ አራት አማራጮች፣ የመዝጊያውን X ን ስንቆጥር አምስት አማራጮች ማለት ነው። እነዚህ አማራጮች ምንድን ናቸው? ምን አይነት screenshot ነው ማንሳት የምንፈልገው የሚለውን ነው የሚያስመርጡን። የመጀመሪያው rectangular snip ይላል። Rectangular snip ማለት አራት ማዕዘን፣ ለምሳሌ አሁን እዚህ ጋር ያለውን የነብሩን ምስል ለብቻ መርጬ ማንሳት ብፈልግ በሱ ነው ማንሳት ያለብኝ። አራት ማዕዘን እንምረጥና እንየው። ለምሳሌ እሱን እንምረጥ። ከዛ የ plus sign ወይም የመስቀል ምልክት ያላት icon አመጣልን። ስለዚህ እሱን ፎቶ ማንሳት የምንጀምርበት ቦታ ላይ እንወስድና እዛ ጋር click እናደርጋለን። ከዛ drag እያደረግን ወይም እየሳብን ማንሳት የምንፈልገውን እስኪሞላልን ድረስ እንጎትተዋለን ማለት ነው። ስለዚህ አሁን ለምሳሌ ነብሩን እይታችን ውስጥ አስገባን፣ እንለቀዋለን። የምንፈልግበት ቦታ ስንደርስ ስንለቀው ይህን ፎቶ አነሳልን ማለት ነው። አሁን ይህን ፎቶ እንደ ቅድሙ screenshot ውስጥ ገብተን ብንፈልገው አናገኘውም። እዛው page ላይ ነው ያለው፣ የመጀመሪያው ብቻ ነው ያለው። ስለዚህ በምንድን ነው መጠቀም የምንችለው? በዚህ መልኩ ያነሳነውን ፎቶ paste በማድረግ ነው። አሁን ለምሳሌ Word ላይ ወይም ደግሞ ሌላ እየሰራችሁበት ያለው tab window ላይ ገብታችሁ እዚህ ጋር ለምሳሌ ሄዳችሁ paste ብትሉት ያንን ፎቶ መጠቀም ትችላላችሁ ማለት ነው። እንደ ቅድሙ ፋይል ውስጥ save አያደርግላችሁም። ስለዚህ ሌላኛውን ደግሞ እንሞክር። እንደ ቅድሙ Window Shift S ስንነካ ሁለተኛዋን አማራጭ እንሞክር። Freeform snip ይላል። Freeform ማለት ምን ማለት ነው? እንደ ቅድሙ አራት ማዕዘን ሳይሆን የፈለግነውን አይነት ቅርጽ፣ እኛ በ mouse ኣችን የምንስልለትን አይነት ቅርጽ ተከትሎ ፎቶ እንዲያነሳልን ወይም crop እንዲያደርግልን የምናዝበት ነው ማለት ነው። አሁን ይህንንም ለመሞከር መጀመር የምንፈልግበት ቦታ ጋር እንሄድና ለምሳሌ ሁለተኛ ፎቶ ቺን የቢራቢሮዋን ፎቶ ለማንሳት ከሆነ የምፈልገው መጀመሪያ ቦታ ላይ ሄጄ click አደርጋለሁ። ከዛ የምፈልገውን ቅርጽ ተከትዬ መሄድ ነው ማለት ነው። ክብ ማድረግ ትችላላችሁ። ፎቶ እያነሳችሁ ያላችሁትን image ወይም ደግሞ የፎቶውን ቅርጽም ተከትላችሁ መሄድ ትችላላችሁ። በፈለጋችሁ ቅርጽ መሆን ይችላል። ይሄ መጨረሻ ላይ ስንደርስ click ያደረግነውን ስንለቀው አሁን በዛ ቅርጽ ፎቶ አንስቶልናል ማለት ነው። እንደ ቅድሙ ሄደን paste አድርገን እንሞክረው። ስለዚህ እዚህ ጋር paste ስናደርግ ፎቶን እንደ ቅድሙ አገኘን ማለት ነው። እንደምታዩት በፈለግነው ቅርጽ አድርጎ አውጥቶልናል ማለት ነው። ስለዚህ ሶስተኛውንም አሁን በዚሁ መልኩ እንሞክራት። Windows Shift S። ሶስተኛው አማራጭ ምንድን ነው? የ window snip ነው። Window snip ማለት ኮምፒውተራችን ላይ የተለያዩ window ዎች ተከፍተው ከሆነ ከነሱ መርጠን አንዱን እንድናነሳ የሚያግዘን ነው ማለት ነው። እሱን እንምረጥና ስንወጣ አሁን ለምሳሌ ክፍት የሆነው pictures የሚለው Window ነው እዚህ ጋር ያለው window ማለት ነው። ስለዚህ እሱን ስንመርጥለት ወይም click ስናደርገው እሱን ፎቶ ያነሳልናል ማለት ነው። አሁንም ገብተን check እናድርግ ምን አይነት ፎቶ እንዳነሳልን። ስለዚህ ሶስተኛው የፎቶ አይነትን እዚህ ጋር paste እናድርገው። ስለዚህ እንደምታዩት መርጦ window ዋን ብቻ ፎቶ አንስቶልኛል ማለት ነው። ከጎን ያለው ይሄ ክፍቱ part ወይም ሰማያዊ part ፎቶ ላይ አልገባም እንደምታዩት። ስለዚህ ምንድነው እየመረጠ window ውን ብቻ ነው ያነሳልኝ ማለት ነው። ሌላኛው አማራጭ ደግሞ ወይም የመጨረሻው አማራጭ አሁንም Windows Shift S ብለን የመጨረሻው አማራጭ full screen snip ነው የሚለው። Full screen ማለት ሙሉ ኮምፒውተራችን እያየን ያለነውን ነገር ሁሉ ፎቶ ለማንሳት ነው የሚያግዘን። ስለዚህ እሱን ስንመርጥ ፎቶን ያነሳልናል ማለት ነው። ሄደን አሁንም paste አድርገን እንሞክር ምን አይነት ፎቶ እንዳነሳልን። ለምሳሌ የሚታየን እዚህ ጋር ለብቻ እናደርግ paste ስናደርገው እዚህ ጋር እንደምታዩት ከጎን ካለው ባዶ part ጭምር ሙሉን window ኣችንን ወይም full screen ኣችንን ፎቶ አንስቶልናል ማለት ነው። ስለዚህ እነዚህን አራት አይነቶች እኛ ለምንፈልገው አገልግሎት መጠቀም እንችላለን። ልብ ብላችሁ ከሆነ እንግዲህ ፋይል ፈጥሮ save አላደረገልንም እንደቀደሙ። ፋይል ላይ save ማድረግ የምንፈልግ ከሆነ፣ screenshot ያነሳነውን ፎቶ save ማድረግ የምንፈልግ ከሆነ ሌላ ዘዴ ላሳያችሁ፣ ወይም ሌላ screenshot ማድረጊያ ዘዴ ላሳያችሁ። እዚህ search bar ኣችሁ ላይ ሄዳችሁ ወይም ከ Windows icon አጠገብ ያለችው search bar ኣችሁ ጋር ሄዳችሁ Snipping Tool ብላችሁ search አድርጉና፣ ይቅርታ፣ Snipping Tool፣ snipping ሳይሆን snipping tool ብላችሁ search ስታደርጉ እዚህ ጋር ያመጣላችኋል። መጀመሪያው ላይ የምታገኙትን ምርጫ click አድርጉ። ይሄ ምን ያመጣላችኋል? አዲስ window Snipping Tool የሚል አዲስ window ያመጣላችኋል። እሱ window ላይ mode የምትል አማራጭ አለች ወይም option አለ። እሷን ከጎን ያለችዋን arrow ወደ ታች ስትነኩ ቅድም ያየናቸው አይነት አራት አማራጮች ያመጡላችኋል። አሁን ይህንን ድጋሚ እንደ ቅድሙ እየከፈትኩ አላሳየኋችሁ፣ ምክንያቱም ተመሳሳይ ናቸው፣ አንድ አይነት ናቸው፣ ለተለያዩ አገልግሎት የምንጠቀማቸው ናቸው። ስለዚህ አንዱን መርጣችሁ ለምሳሌ rectangular ኡን ልምረጥ እኔ ለምሳሌነት ነው። Rectangular ከነካው በኋላ አዲስ ፎቶ እንዳነሳ ወይም እንደ ቅድሙ screenshot እንዳረግ አሁንም ያችን የመስቀል ምልክት ወይም የመደመር ምልክት አመጣልኝ። አሁን rectangular ልምረጥለት ከየቱ እስከ የቱ ፎቶ ማንሳት እንደምፈልግ። ሌላ ፎቶ እንምረጥና እቺን ፎቶ አንሳልኝ አልኩት። ከነ ጽሁፏ ይሄንን ማንሳት ፈለግኩኝ። ስለዚህ አሁን ይሄንን ሳረግ ምን ያደረገ? የራሱ window ላይ እሷን ፎቶ እኔ paste ሳላደርግ ራሷን ፎቶን ከፈታት። አሁን የዚህ የ snipping tool አንደኛው ጥቅም አማራጮች አሉ። Edit ለማድረግ እድል ይሰጠናል። ለምሳሌ እዚህ ከላይ እዚህ ጋር እንደምታየው pen የምትል አማራጭ አላት። እሷን እንንካ። እሷ ምንድነው የምትረዳን? ስዕላችን ላይ የተለያዩ አይነት ምልክቶች ለማስገባት ወይም edit ለማድረግ ነው የምትረዳን። ስዕሉ ላይ ሄደን click አድርገን የምንፈልገው ቦታ ላይ ምልክት ማድረግ እንችላለን። ወይም ደግሞ የቀስት ምልክት ትኩረት እንዲሰጥበት የምንፈልገው ቦታ ላይ የተለያዩ አይነት ምልክቶች ማድረግ እንችላለን። ሌላኛው አማራጭ ደግሞ highlighter አለ። Highlighter ኡን ደግሞ መርጠን ለምሳሌ ጽሁፎች ላይ ከታች ያለችዋን ጽሁፍ highlight እንዲያደርግልኝ ከፈለግኩ በዚህ መልኩ highlight አደርጋለሁ። ስህተት ከፈጠርኩ ወይም ደግሞ የማልፈልገው part የሳልኩት ያልፈለግኩት ነገር ካለ እሱን ደግሞ በ eraser አለች እንደ ላጲስ፣ በእሷ ደግሞ click እያደረግን ማጥፋት እንችላለን ማለት ነው ሰርተን የነበረውን ነገር። አሁን እንዴት ነው save የምናደርገው ወይም ወደ ፋይል የምናስቀምጠው የሚለውን ለማየት ይህንን ከጨረስን በኋላ edit አድርገን edit አለማድረግም እንችላለን። ፋይል ውስጥ እንገባለን። ፋይል ገብተን save as የምትለዋን እንነካለን ማለት save as። አሁን እዚህ ጋር አማራጭ ይሰጠናል። ስም ስጡት ይለናል። ስም ለምሳሌ test እንበለው እና ከታች ደግሞ በምን አይነት file type save እናርግ የሚለውን ያማርጠናል። ለምሳሌ PNG file format አለ፣ GIF አለ፣ JPEG አለ። እነዚህ አራት አይነት አማራጮች ይሰጠናል። እኛ የምንፈልገውን እንመርጥና በሱ ቦታውም location መርጠን፣ ለምሳሌ እኔ desktop ነው የምፈልገው፣ desktop ላይ save አድርግልኝ እለዋለሁ። ስለዚህ ይህንን save አደረገልን ማለት ነው። ይህንን መዝጋት እንችላለን። ጨርሰናል ማለት ነው። ይህንን minimize አድርገን save ያደረገልንን እንፈልግ። ይኸው እዚህ ጋር test ብሎ save አድርጎልናል። እሷን እንክፈታት። እንደምታዩት ይሄን picture save አድርጎልናል። ያስቀመጥናቸው ምልክቶች አሉ። Edit ተደርጓል። ጨርሰናል ማለት ነው። ይህንን ፎቶ እንግዲህ ከዚህ ፋይል ላይ ወስደን ከፈለግን ለሌላ ሰው መላክ እንችላለን። እየከፈትን ደግሞ Word ም ላይ ምንም ላይ copy paste እያደረግን ከዚሁ መጠቀም እንችላለን። የራሳችን ሆኗል ማለት ነው ይሄ picture። ስለዚህ እንግዲህ ይጠቅማሉ ብዬ ያሰብኳቸው የ screenshot ማድረጊያ tool ኦች እነዚህ ናቸው። ሌሎች አማራጮችም አሉ ኮምፒውተሩ ላይ ያሉ፣ ሌላ ተጨማሪ app ም download አድርጋችሁ መጠቀም የምትችሏቸው። እነዚህ ግን ቀላል ናቸው ብዬ ያሰብኳቸው ናቸው።